እኔ የመጣሁት ከኬንተሪ ነው። እቺ ልጄ ያማት ነበረ እና ዲማ ሆስፒታል የተወለደች ነበረ። እዚህ አፏ ውስጥ የሆነ ትልቅ እጢ የሚመስል ውሃ ያዘለ ነገር ነበረ፣ በዚህ በኩል ማለት ነው። ከዛ በውሃ ላይ ይጸለይ ነበረ። ውሃ ይዛችሁ በእጃችሁ ይዛችሁ ጸልያለሁ ምናምን ሲል፣ ከዛ በዛው ውሃ በተጸለየ ውሃ ሶስት ጊዜ አጠጧት በክዳኑ ማለት ነው። እና ኦፕሬሽን ለመሆን ደግሞ እስከ 3 ወር ድረስ ጠብቀን ካልጠፋ ኦፕሬሽን እናረጋታለን ብለው ቀጠሮ ነበረ። ከዛም በኋላ በጣም ተጨንቄ ነበር። ለምን ሁለቱ ልጆች በኦፕሬሽን ስለወድቁ እንዴት እቺ ሕፃን ልጅ ኦፕሬሽን ትሆናለች? ያውም ዲማ ሆስፒታል ኦፕሬሽን ቢያደርጉም refer ነው የሚያደርጉት፣ ሚክላንድ ማለት ነው። ብሩም ከየት ይመጣል? እንደገናም ደግሞ እንዴት ነው እቺ ሕፃን ልጅ ኦፕሬሽን ሆና በዚህ እድሜዋ 3 ወር አልሞላችም የዛኔ ማለት ነው። ከዛ በውሃ ላይ ቃል እያወጣ ነበረ። ቶሎ ብዬ ሃይላንዱን ያዝኩና 2 ሊትር ነበረ። በዛ ወደ ላይ ያዝኩኝ በእምነት ማለት ነው። እግዚአብሔር ሆይ አንተ ትችላለህ፣ ከዚህ በላይ ማድረግ ትችላለህ ብዬ ከዛ እሱን በክዳኑ ሶስት ጊዜ አጠጣዋት። ማታ ማታ ነው ፕሮግራም ያየሁት ማለት ነው። ከዛም በኋላ ጠዋት ስነሳ የለም፣ ከስሟል፣ ምንም ነገር የለም። እና አንቺ አጠገቤ ስላለሽ ይችን ትንሽ ምልክት አለች ማየት ትችያለሽ። ግን እንደዚህ ሳወራ በጣም ቀላል ይመስላል። 4 ወር ሙሉ እንቅልፍ ነስቶኝ ነበረ እና ቋንቋችን ራሱ ከባለቤቴ ጋር በቃ ቋንቋችን ተጋጭቶ ነበረ። በቃ ግን በጣም ተጨንቄ ነበረ። በአጋጣሚ በቃ ብድግ አድርጎ ልቤ በቃ አንሺ አንሺ ውሃውን አለኝ። አነሳው። በቃ እሱ ጸለየ፣ ክፈቱ፣ ጠጡ፣ በሚያማችሁ ቦታ ላይ አድርጉ ሲል ከዛ ቶሎ ብዬ አጠጣኋት። ጠዋቱን ስነሳ ጠፍቷል። ጌታ ሆይ፣ እግዚአብሔር ሆይ ስምህ ይባረክ፣ የልጅነቴ አትጥለኝም። አሁን እቺ ሆስፒታል ብትሄድ ብዙ ብርም ይወጣል። ሁለተኛ ነገር ደግሞ እቺ ሕፃን ልጅ እንዴት ሁና ማደንዘዣ ራሱ ትችላለች ብዬ በጣም ተጨናነኩኝ። እና እግዚአብሔር ደግሞ ብዙ ነገር አስለምዶኛል። በቃ ባላሰብኩት ነገር እግዚአብሔር ይረዳኛል ብዙ ጊዜ ማለት ነው። እና ሲጠፋ ደንግጬ ምሳ ራሱ አልበላሁም። አሁንም አሁንም ከፍቻ ያለው አፏ እና የተከራየንበት ቤትም እንዴት አንቺ ጴንጤ ነሽ፣ እንዴት አፏ ውስጥ እባጭ ይወጣል፣ እንዴት እንደዚህ አይነት ነገር church እየሄድሽ አይደለም እንዴ ምናምን ሲሉኝ፣ አይ ችግር የለውም እኮ ይሄ ይድናል፣ ሐኪሙ እኮ ይድናል ብሎኛል ምናምን አልኩኝ። ቀጠሮ ሰዓትም ገና ወር ከምናምን አለን እና እግዚአብሔር በቃ ይችላል ሁሉን ነገር። ልጄንም ፈወሰልኝ፣ ከኦፕሬሽንም ዳነች። እግዚአብሔር ተአምራት ይሰራል። እኔ እዚህ መጥቼ አይደለም ዛሬ ነው የመጣሁት እና በቃ በአጋጣሚ ነው ቻናሉን ራሱ ያየሁት ማለት ነው። አጋጣሚ ስንፈልገው 7 ላይ ነው ያንተ ያለውና ስናይ በቃ ልቤ ደስ አለኝ። በቃ ይሄንማ አየዋለሁ። አዋጅም ሲወጣ የሆነ ነገር ሲናገርም አሜን ብዬ ወስዳለሁ፣ በተለይ ለልጄ ማለት ነው። ከዛ እንደዚህ ሶፋ ነበረ ይዤ ተንበርክኬ እሷን ተሸክሚያት ውሃውንም ይዤ ነበረ። እግዚአብሔር ይችላል። ይሄን ካንሰርም HIVም እየፈወሰ ነው። ይሄ በጣም ጥቂት ነው ለጌታ ብዬ በእምነት በቃ አጠጣኋት፣ ተፈወሰች። ምንም ነገር የለም እና እግዚአብሔር ይሄን አድርጎልኛል። አመስግኑልኝ። እግዚአብሔር ክብሩን ጠቅልሎ ይውሰድ።
እንኳን ጌታ ረዳሽ።
አሜን። እኔ የምለው እግዚአብሔር በዚህ ቤት ይሰራል። እዚህ በሚወጣው ቃል ደግሞ በቤታችን ይሰራል። በየትኛውም ሀገር ላይ ይሰራል። እዚህ ቤት የሚወጣ ቃል ማለት ነው እና በእምነት ውሃ ጠጡ፣ እጃችሁ በሚያማችሁ ላይ እጃችሁን አርጉ ካለ ነቢይ አርጉ፣ ትፈወሳላችሁ። እኔ አምኛለሁ፣ አርጌም አይቻለሁ። ልጄ ተፈውሳለች።
እንኳን ጌታ ረዳሽ።
አሜን።
ዛሬ ደግሞ ያንቺ ቀንበር ይሰበራል።
አሜን።
ወገብሽ ይፈወሳል።
አሜን።
ኩላሊትሽ ይፈወሳል።
አሜን።
ዕዳ ይከፈላል።
አሜን።
እ?
አዎ በጣም ያመኛል።
ምንሽን?
ወገቤንና እግሬን ያመኛል።
ጎንና ጎንሽም ወጥሮ ይዞሻል።
አዎ በጣም በጣም ሐኪም ቤት ሂጂ ሲለኝ ባለቤቴ አልሄድም እዛ church ነው የሚሄደው ብዬ ነው ዛሬ 11 ሰዓት ተነስቼ ነው የመጣሁት።
እ? አሁን እኮ እየመሰከርሽ እያለ እሺ፣ እየመሰከርሽ ደግሞ እያለ የአንቺ ወገብ ሲፈወስ አይቻልም።
አሜን።
አሁን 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 ነፃ ነሽ።
አሜን። አሜን።
እስቲ ልጁን ስጪና እስቲ ጎንበስ ቀና በይና check አድርጊው። እግዚአብሔር ከባድ ከሆነ በሽታ ነፃ አውጥቶሻል። እስቲ check አድርጊው እስቲ።
የለም፣ የለም።
እ?
የለም። በጣም ወጥሮ ይዞኝ ነበር ጎንና ጎኔ። እና ግን እኔ ጠራጠር ነበር፣ ኩላሊት ይሁን ሐኪም ቤት ብሄድ ልጆቼስ ምናምን ብዬ እፈራ ነበረ። ግን ዛሬ እንደምፈወስ አምን ነበረ። ገና ሲጸለይ ጠዋት ማለት ነው፣ ከዛም ሲዘመር እና የሆነ ነገር ቀለል ብሎ ነበረ። ግን ዛሬ የመጣሁት በቃ ይሄ ስለ ልጄም ለመመስከር ነው።
አሁን አለ ወገብሽን የሚያምሽ?
ምንም ነገር የለም።
ኩላሊትሽን የሚያምሽ አለ?
በጣም ወጥሮኝ ነበረ።
ሩጭበት እስቲ ተንቀሳቀሽበት በፍጥነት።
ተፈውሻለሁ። ምንም የለም።
ምንም የለም።
አዎ።
ኢየሱስ ደርሶልሻል።
አሜን።
ይሄ አሰራር ሌላ አይነት ደግሞ አሰራር፣ የእሷን እየመሰከርሽ ያንቺም ደግሞ ተለቀቀ።
አሜን።
ዕዳ ተከፈለ።
አሜን።
አዲስ በር ተከፈተ።
አሜን።
እግዚአብሔር ከዚህ በኋላ ከሰው ማትቀበይበት የራስሽ ምንጭ ሲከፍታ ያለ ወደ ነበርሽበት ምርኮ ዛሬ ተመልሷል።
አሜን። አሜን።
በኢየሱስ ስም ሆኖብሻል።
አሜን።
እልልታ ጭብጨባ ለኢየሱስ። እንኳን ጌታ ደረሰልሽ።
አሜን።
እንኳን ጌታ ነፃ ወጣሽ።
አሜን።
አሁን ምንም ነገር የለም።
ምንም ነገር የለም። በጣም ጨንቆኝ ነበር። ራሱ ወደዚህ ስመጣ በጣም ጨንቆኝ ነበር። ያመኛል። ለእሷ ራሱ እየነገርኳት ነበረ፣ ለእህቴ ልጅ ማለት ነው። እና በጣም እያመመኝ ነበር ምናምን ብዬ እግሬ ይቆረጥ እንደ እያልኳት ነበር። ሕፃኗን በጣም አሞኝ ነበር። እዛ ቁጭ ስል ጨንቆኝ ነበረ በጣም።
አሁን የለም ምንም።
ምንም የለም። ለሰው ሲወራ ግን ቀላል ይመስላል። በጣም ያመኛል። ሌሊት መተኛት አልችልም። ባለቤቴ ራሱ ውረድና መሬት ተኛ አልኩት። በቃ እግሬ በጣም ያመኛል፣ ወገቤ እግሬ ያመኛል። እንደገና ደግሞ በውስጤ በቃ ሆዴ ውስጥ ይገላበጣል እንደሆነ ነገር ማለት ነው። እና ምንም ነገር የለም። አሁን ቀሎኛል። በቃ ተፈውሻለሁ።
እንኳን ጌታ ደረሰልሽ።
አሜን።
ይሄ ፈውስ በኢየሱስ ስም ሆኗል።
አሜን።
ዛሬ ለሆነ ሰው ይሄ ይሆናል።
አሜን።
የተቀመጣችሁ ሰዎች አሁን እሷ ቅጽበታዊ ፈውስ እንደተፈወሰች ዛሬ የእግዚአብሔር እጅ የሚነካው ሰው አለ። ዛሬ ከብዙ ዓመት በሽታ ነፃ የሚወጣ ሰው አለ። እኔ ነኝ የሚል ሰው ጮሆ አሜን ይበል። እንኳን ጌታ ረዳሽ፣ እንኳን ደረሰልሽ። ተባረክ።